ሲተኙም አንድ ላይ፣ ሲነሱም አንድ ላይ፣ ሲለያዩ እንዳላይ፣ ሲሄዱም አንድ ላይ፣ ሲመጡም አንድ ላይ፣ አንዱን ብቻ እንዳላይ። እንግዲህ ሄሉ እና ማርክ በጣም ናፍቆናል፣ ተናፍቋሉ። እንግዲህ ዊና የሰራው ቪዲዮ ሄሉ ከዛሬ ጀበቀ ከዚህ በኋላ ወደ ዩቲዩብ መንደር በማናችንም ቻናል አትመጣም። ምናልባት የቲክቶክ ፔጇ ላይ አንዳንድ ቪዲዮ ልትለቅላችሁ ትችላለች። በተረፈው ግን ወደ ዩቲዩብ መንደር ምንም በምንም ተአምር አትመጣም ብሏል። እኔ ግን ቅር አለኝ። ያኔ በዚህ ልኩ ምንድን ነው? ምን ቢፈጠር ነው? ምን ቢሆን ነው? ምንስ ቢመጣ፣ ምንስ ቢወርድ፣ ምንስ ቢወጣ ነው ዩቲዩብ መንደር ዞር አትልም ያለው? የምር እኔ በጣም ግራ ገባኝ። በቃ ከፋኝ። ያኔ አሁን በአሁን ትመጣለች ብዬ እየጠበቅኩኝ፣ አሁን በአሁን ቪዲዮ ሲለቁ ሄሉ ትመጣለች እያልኩ እየጠበቅኩ ነበረ። አሁን ግን ተስፋ እንድንቆርጥ አድርጎናል። ምን እንደሆነ ብቻ ግራ ተጋብቻለሁ። አሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እነሆ ዛሬ በአዲስ ነገር ነው የመጣሁት። ሀቂቃ በጣም ከፍቶኛል። ምክንያቱም በጣም በቃ በጉጉት ነበር የጠበቅኩት የዛሬውን ቪዲዮ አንድ ላይ ተሰብስበው እንደሚመጡ ነበር የጠበቅኩት። ግን ዊና ተስፋ አስቆረጠን። ሄሉ በምንም ተአምር ከአሁን በኋላ በእኔም ቻናል ሆነ ወለ በማርክ ወለ በብሩኬ በማናችንም ቻናል ሄሉ አትመጣም ዩቲዩብ መንደር። ያው ሴት ናችሁ ታውቁታላችሁ። ሴት ስትሆኑ የተፈጠረው ነገር ከባድ ነው ምናምን እያለ እያስፈራሩን ነው። በእርግጥ ግን እኛ ምን ጠይብ ለምንድን ነው ይሄ ነገር ነው ብሎ ማይነግሩን? አሁንም እኮ ወላሂ መፍትሄውን ይነግሩናል ብለን እየጠበቅን ነው። ግን እነሱ ምንም ለእኛ አያዝኑም፣ ለእኛ አይጨነቁም። ምክንያቱም ለእኛ ለመዳም ቅመሞች ትንሽ እንኳን ክብር ቢኖራቸው፣ ለእኛ ትንሽ ቢያዝኑልን ይሄ ነው በዚህ ጉዳይ ነው ብሎ ይናገሩ ነበረ። እኛ እኮ አሁን በአሁን ምን ሊፈጠር ነው ብለን ነው በጭንቀት ያለ ነው። ምን ሊነግሩን ነው? በቃ ዛሬ እኔ በተአምር አንድ ላይ ነው የሚመጡ ብዬ የጠበቅኩት ማለት ነው። ግን ዊናም በጣም ያኔ ደስተኛም አይደለም። እንግዲህ ሄሉ ሁለተኛ እዚህ መንደር እንደማትመጣ ቲክቶክ ላይ አንዳንድ ነገሮችን ትለቅላችኋለች እያለ ነው። ሲቀጥል ደግሞ በዚህ አጋጣሚ የአባቴን ፎቶ ባልሆነ በሆነ ነገር አትለጥፉት። እኛም አባታችንን ቪዲዮ ስንቀርጸው ወይ አስፈቅድነው ወይ ካሜራ ደብቀን ነው። በሆነ ባልሆነ ቦታ ፎቶውን አትለጥፉ ብሏል። እኔም የለጠፍኩ ነገር ካለብኝ አጠፋለሁ። ያው እኛ ዩቲዩበሮች እንደምታውቁት ለእናንተ ማስረዳት አይጠበቅብንም፣ ግን በመጥፎ ነገር አትለጥፉ አባታቸውን። ቢያንስ እነሱን ችግር የለም፣ ግን አባታቸውን ፎቶውን አትለጥፉ ማለት ነው። በጣም ከፍቶታል። ፎቶውን ስናየው ደስ አይለንም ባልሆነ ቦታ ብለዋሉ። ስለዚህ እናንተም የእሱን የአባታቸውን ፎቶ የለጠፋችሁ ካላችሁ አንሱ። ከዚህ በኋላም ደግሞ የእሱን ፎቶ አትለጥፉ ማለት ነው። ሲቀጥል ሲቀጣጥል ደግሞ በቃ ብዙ ነገር ነው ያለው ዊና። እኔ በጣም ተከፋው ማለት ነው። ምክንያቱም የሆነ ነገር እንሰማለን ብዬ እስከ መጨረሻው ብሰማው ምንም አይነት መፍትሄ የለም። የተፈጠረው ችግር በጣም ከባድ ነው። ሄሉም ከፍቷታል። ለምለም መታ ቤት ድረስ አውርታኛለች። እኛ ጓደኞቻችን እንዳንለያይ እርዱን እያለ ነው። እኔ ግራ ተጋብቻለሁ። የምሬን ነው የምላችሁ። እሺ ለምንድነው ችግሩን ይፋ ማታደርጉት? ምን ችግር አለዋ? የፈለገም ነገር ቢፈጠር እኮ ያው ኋላስ መፍትሄው ከፈጣሪ ነው። መፍትሄ ካለው ተባብረን እንፈታዋለን። ካልሆነ ደግሞ ምንም ማድረግ ስለማይቻል ሰው እኮ እንኳን ተፋቅሮ ቀርቶ እኮ ወልዶ ይለያየል እንዴ! ምን አይነት ታሪክ ነው የምትሰሩት እንዴ? ለምን ይፋ አታወጡትም? ለምን አትናገሩ? ወይስ ውሸት ነው? አረ ወላሂ ለእኛ ለመዳም ቅመሞች ክብር ካላችሁ የተፈጠረውን ነገር ይፋ አውጡት እንዴ! ምንም የሚፈጠር ነገር እኮ የለም። በቃ ችግርን ፈቺው አንድ አላህ ብቻ ነው። ስለዚህ በዚህ ጉዳይ ነው በሉን፣ ለእኛም ትምህርት ይሆነን፣ እኛም እንስማውና እንረፍ። እኛ እኮ ቪዲዮ አሁን በአሁን ምን ሊሉ ነው? አሁን በአሁን ምን ሊያበስሩን ነው? አሁን በአሁን ምን ሊፈጠር ነው እያለን ተንጠለጠልን። ስንቱ ዕቃ ሰበረ። እኔ ስንት ነገር ነው ማበላሸው። እንደው ፈጣሪ ጠብቆኝ ነው እንጂ አውርዳ ትፈጠፍጠኛለች አንድ ቀን። አስቡልን እንጂ እንዴ! የሌለኛ እኮ በቃ ቪዲዮ ካለቀቃችሁ እናንተን ሰማይ ሰማይ እያየን ከሰማይ የምትወርዱ እየመሰለን እንዴ! ለምን አናሳዝናችሁም? እንደኛ የመዳም ቅመሞች ትላላችሁ። እውነት ብናሳዝናችሁ ከሆነ፣ እውነት ለእኛ ክብር ካላችሁ በቃ የተነገረውን ነገር በዚህ በዚህ ጉዳይ ነው በሉ። ምንም እኛ እኮ ብትነግሩን ምንም የምናመጣው ነገር እኮ የለም። ምንም የሚፈጠር ነገር እኮ የለም።
ስለዚህ ወይ አታስጨንቁን፣ በቃ ወይ ውሸት ነበረ ብላችሁ ይፋ አውጡ፣ ወይም ደግሞ በቃ በዚህ በዚህ ጉዳይ ነው በሉን። እባካችሁ ለእኛ ካዘናችሁ፣ እኛ ካሳሰብናችሁ ወላሂ ተናገሩ። በቃ ምን መርዳት ምንችል ነገር ካለ እንረዳችኋለን። እኛ በጣም ነው የምንወዳችሁ። ስትከፉ ማየት አንፈልግም። ስቃችሁ ተደስታችሁ እንጂ ሀዝናችሁ ተከፍታችሁ አልቅሳችሁ ማየት አንፈልግም። ስለዚህ እባካችሁ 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 ተረዱን፣ እኛንም ተረዱን። ስለ እናንተ ብቻ ሳይሆን እኛንም ተረዱን። እኛ የሰው ሀገር ነው ያለነው። ስንቱ ክሎሮክስ ጠጥቶ ታሟል። ስንቱ ገመድ ይዘዋል። ብዙ ነገር እኮ ነው ያለው። ስለዚህ በቃ የተፈጠረውን ችግር በዚህ በዚህ ጉዳይ ነው በሉን እባካችሁ፣ please please፣ ችግሩን አበስሩን። እኛ ተጨነቅን እንዴ። እሺ ምን ቢፈጠር ነው የኔ ያክል ከዩቱብ ትጠፋለች? በማናችንም እሺ ቢያንስ እንኳን ከአንተ ጋር ትስራ፣ ቢያንስ ከአንተ ጋር ቪዲዮ ስሩልን፣ ሄሉ ከአንተ ትስራ እሺ ቢያንስ። እና የተፈጠረው ችግር ደግሞ ይፋ አውጡት። በቃ በዚህ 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 ነው በሉን። እኛ እኮ ጭንቀት ላይ ነው ያለነው። አሁን በአሁን ምን ሊፈጠር ነው? አሁን በአሁን ምን ልንሰማ ነው? አሁን በአሁን ምን ሊወርድ ነው እያለን በጣም በቃ ያኔ መጥፎ ሁኔታ ላይ ነው ያለነው። ስለዚህ ማን ያዝንልናል? ማን ያስብልናል? ለኛ ማን አለን እንዴ? እናንተ ይፋ አድርጉት። በቃ በዚህ በዚህ ጉዳይ ነው በሉን። እኛ እኮ ምንም ማድረግ አንችልም፣ ግን በጭንቀት እንደዚህ ከምንሞት፣ በጭንቀት እንደዚህ ጭንቅላታችን ከምንነቀል በዚህ በዚህ ጉዳይ ነው የተለያዩት፣ በቃ በዚህ በዚህ ጉዳይ ነው ብላችሁ ብትነግሩን እኮ ችግር የለውም። ግን የተፈጠረው ነገር ከባድ ነው። የተፈጠረው እግዚአብሔር ያመጣው ነገር ነው። እሺ ምንድን ነው እሱ ያመጣው ነገር? እኮ እኔ ብዙ ነገሮችን አመጣው፣ ብዙ ነገሮችን አደረግኩኝ፣ ግን ምንም የሚካበድ ነገር አጣው። ይሄን አክል በቃ ያኔ እንትን የሚል ነገር የምሬን ነው የምላችሁ። ገብቼ ብወጣ ምንም በቃ ያኔ የእግዚአብሔር ስጦታ ነው ምናምን ስትሉ ምን ቢሆን ይሁን እንደዚህ የሆኑት ምናምን ነገር ብዬ ብዙ ነገሮችን አየ፣ ብዙ ነገሮችን አደረግኩኝ፣ ግን ምንም መፍትሄ ሊያመጣልኝ አልቻለም። So እኛን ከምታስጨንቁን የተፈጠረውን ነገር ይፋ ብታደርጉት ወላሂ ቀላል ነው። እኛ እናሳዝናችሁ፣ እህት ወንድም ካላችሁ እኛ እዘኑልን፣ በቃ ተናገሩ፣ ይፋ አድርጉት። እንደ excuse me የምር እኔ አሁን በጣም ከፋኝ። በቃ እኔ አሁን በአሁን ሄሉ ትመጣለች ብዬ እየጠበቅኩ ነው። አሁን በአሁን ቪዲዮ ይለቁልናል እያልኩ ነው። ግን በዚህ ልኩ ደግሞ ዊና እኔ እንጃ፣ እኔ ብቻ አላቅም። ብቻ ከባድ ነው። እናንተም ደግሞ ተሰብስባችሁ እንደምትሰሩ ተስፋ አለኝ። ሳቃችሁ ደስታችሁ ይመለስ። ሁልጊዜም ዱዓ አረግላችኋለሁ። አትለያዩ። ፍቅራችሁ በጣም ደስ ይላል። ፍቅርን ጨምሮ ጨማምሮ ይስጣችሁ። እንግዲህ የመዳም ቅመሞች እኔ በጣም ከፍቶኛል። ያው ሄሉ አትመጣም ብለዋል። እንግዲህ ኢንሻአላህ እንደምትመጣ ተስፋ አለን። ሰላም ፍቅርና አንድነት ነው የተመኘሁላችሁ። ለቻናል አዲስ ከሆናችሁ share like አድርጉ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በቀጣይ እስከምንገናኝ አላህ ይጠብቃችሁ። የምር በጣም ነው የደበረኝ፣ ምክንያቱም እኔ እንደዚህ ያልጠበቅኩም ነበረ። በቃ የሆነ ለየት ያለ ነገር ይኖራል ብዬ ነበር የጠበቅኩት፣ ግን የጠበቅኩት ሳይሆን ያልጠበቅኩት ነገር ነው የመጣው። ስለዚህ እንግዲህ ችግሩን ፈቺው አንድ አላህ ነውና ችግሩን ይፍታላቸው፣ ሰላሙን ያውርድላቸው፣ ለእኛም ደግሞ ከጭንቀት ያውጣል። የምር አሁን በአሁን ምን ሊነግሩን ነው እያልን መጠበቃችን ለማቆም መወሰን አለብን። ምክንያቱም የመዳም ቅመሞች እኛ ማን አለን ብንጎዳ በቃ ብዙ ነገር ቢደርስብን ምንም እነሱ ለእኛ ክብር ካላቸው አሁንም ቢሆን ይፋ ያውጡት ነገሩን ማለት ነው። ለማንኛውም ቤተሰቦች share like አድርጎ ወዳችኋለሁ። ባላችሁበት አላህ ይጠብቃችሁ። ወሰላም አሌይኩም ወራህመቱላህ ወበረካቱ።